ሰላም ነው? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? እስኪ ዛሬ የመጣሁትኝ ያው በቅንነት subscribe፣ like እንድታደርጉኝ ነው። አበረታቱኝ። YouTube channel የተዘግቶብኝ ነው ማለት ነው። እና ከትናንት ወዲያ ማታ ነው፣ ማታ ላይ ምናምን እንደዛ ያው ቀን ስደማመሩ ማታ ተዘጋ ማለት ነው። እና በዛ ምክንያት አዲስ ከፈትኩኝና አሁን subscribe፣ like እንድታደርጉኝ በትህትና እጠይቃለሁ ማለት ነው። ኢትዮጵያዊነት መልካምነት ነው። ኢትዮጵያዊነት በራሱ አንድነት፣ መተሳሰብ ነው እና እንድታበረታቱኝ እህት ወንድሞቼ እላለሁኝ በቅንነት። እኔ ሳላስበው በቃ በድንገት ምን እንደሆነ አላውቅም ማለት ነው። ከከፈትኩት 3 ወሩ ነው፣ ግን በ3 ወር ተሟዝዤ 3 ወር ተሟዝዤ 300 ነበረው፣ 300 subscribe ነበረው ማለት ነው። እና ተዘጋ። ያው አረብ ሀገር የምትኖሩ ታውቁታላችሁ እህት ወንድሞች፣ በተለይ እህቶች ማለት ነው፣ እንዴት አድርገን እንደምንይዝ ከስልክ ጋር በጣም ከባድ ነው ማለት ነው። ያው ከመዳም ቤት ስራ ለመውጣት እየታገልንና እንትን እያልን ነው ያለ ነው ማለት፣ እንደዚህ ሰርተን እንደዚህ ትንሽ እኮ ማግኘት ከቻልን ብለን ነው፣ ግን አልሆነም። ከመዳም ቤት ስራ መውጣት እንድንወጣ አልፈልግም መሰለኝ እና እኔ እንደዛ ነው ነበር ማስብ፣ ወጥቼ በሀገሬ ላይ መኖር አለ አይደለ፣ በቃ ትንሽ ሰው እንትን ካለኩ የሚለውን ይዤ እንደዛ ነበረ። ከዛ መልሶ ከዜሮ አወረደኝ ማለት ነው። እና ያው ሁሉም ለበጎ ነው አንዳንድ ጊዜ ማለት ነው፣ ለበጎ ነው። ደግሞ ያው ምርጥ ምርጥ እህቶች አግኝቼበታለሁ፣ ጓደኞች አግኝቼበታለሁ በዚህ 3 ወር ውስጥ ማለት ነው። በጣም መልካም የተባሉ ሰዎችን አግኝቼበታለሁ ከምጠብቀው ከማስበው በላይ ማለት ነው። ኢትዮጵያዊነት መልካምነት፣ ኢትዮጵያዊ እኔ እንጃ በቃ ቃላት የለኝም። እና በዚህ አጭር ጊዜ ምርጥ ምርጥ ጓደኞች እህቶች አግኝቼበታለሁ የምር ማለት ነው። እና አሁንም እንደሚያበረታቱኝ አይዞሽ እያሉ ማለት ነው ያበረታቱኛል። እኔ በሰዓቱ ተናድጄ ነበረ በዛች ማለት ነው። Subscribe ኡ ምንም አይደለም ትንሽ ነው፣ ግን በቃ ያለው ሁኔታ ልፋቱ ምናምን በቃ እኔ እንጃ የምር live ላይ ሲገቡ ሰው ስራ ጋር አይመቻችም እና ስልክ ደብቄ ነው ከሴትዮ ጋር ስልክ እንዲይዝ አትፈልግም እና ከክፍሌ ስልኬ ከክፍሌ እንዲወጣ አትፈልግም እና silent አርጌ ነው ማለት ነው። እንደዛ አርጌ ስትደውል silent ስለሆነ አልሰማም፣ በዛም ትጮኻለች እንደዛ እንደዛ እያልኩ ማለት ነው። በቃ ኧረ ምን ልበል፣ የምታውቁ ያው ታውቁታላችሁ። እኔስ አሁን የጀመርኩት ግን በዚች 3 ወር ውስጥ ብዙ ነገር ነው ያየሁት ማለት ነው። መልካም ነገርም አለው፣ መልካም ጎንም አለው። ምርጥ ምርጥ እህቶች ያገናኛል፣ ወንድሞች ያገናኛል፣ ጓደኛ በቃ መልካም ሰው ያገናኛል። ጥሩ ነው፣ ጥሩ ጎን አለው ማለት ነው። ግን ከስራ ጋር ደግሞ ተያይዞ በጣም ከባድ ነው የምር። እኔ እንደዚህ አይመስለኝም ነበረ። ለካ ሁሉም ነገር ገብተው ሲያዩት ነው፣ በሰው ላይ ሲያዩት ሁሉም ነገር ቀላል ነው። ሁሉም ነገር ማለት ነው ቀላል ነው። ግን ገብቶ ሲታይ ሁሉም ነገር ከባድ ነው። ሁሉም ነገር ልፋት አለው። ያው ያለ ልፋት ያለ ጥረት ውጤት የለም እና እንደገና ትዕግስትም ያስፈልጋል። ትዕግስትም ለሰው ልጅ ትልቁ ወሳኙ ነገር ነው እና እኔ በሰዓቱ በዛች በጣም ተናድጄ ምናምን ያለውን ነገር እንዴ በሰዓቱ በፊት እንቅልፍ ስተኛ የነበረ እንቅልፍ አልተኛም።
Live ላይ የሚገቡ ሰው እየጠበቅኩ ቀን አይመቸኝ ስለሚል ማለት ነው። እንደገና ደግሞ ድራማ በጣም ነበር የምወደው። ድራማ በጣም አይ ነበረ። እሱን ሁሉ ትቼ ምናምን ከዛ እንደዛ ድንገት ዝግት ሲል በጣም ተናደድኩኝ፣ በጣም ማለት ነው። ግን እንደዚህ subscribe ምናምን እንደራረግ እየተባባልን በ2 ቀን በ3 ቀን ያገኘኋቸው ልጆች እኔ እንጃ በቃ ከምለው ከምገምተው በላይ መልካምነታቸው በስመ አብ እኔ ቃላት የለኝም። እና ምርጥ ምርጥ ጓደኛ ይገኝበታል ማለት ነው። በጣም ጥሩ ጎን አለው። እኔ ምን እንጃ በቃ ቃላት የለኝም ማለት ነው። እንደዚህ ወይ በአካልም ተገናኝተን አናውቅም፣ ወይ ደግሞ ብዙ ወሬ አውርተን አናውቅም ምናምን። ግን በድንገት እንደዛ ሆኖ ስናደድ ምናምን ስንት ሲሰሙ በቃ እንደዚህ ያ እኔ እንጃ በስመ አብ በቃ ምን ልበል እና በጥቅሉ ብዙ መልካም ሰው አለ በጣም ማለት ነው። እና እኔ የተረዳሁት ነገር ይሄን ነው። ኢትዮጵያዊነት መልካምነት ነው። እና አሁንም አንዳንድ የምታዩት ሰዎች በቅንነት subscribe አድርጉኝ፣ like share አድርጉኝ፣ በትህትና እጠይቃለሁ ማለት ነው። ሁላችንም መተሳሰብ ከቻለን እና በዚህ በዚህ መንገድ መረዳዳት ከቻለን በቃ ትልቅ ነገር ነው። ትልቅ ነገር ነው። ለሰው ልጅ ትልቁ ነገር መልካምነት ነው እና መልካምነት አይከፈልበትም። በቃ መልካምነት ጸጋ ነው ራሱ ማለት ነው። የእግዚአብሔር ጸጋ ነው መልካምነት። በውስጣችን ማንም የማይቀማን ማንም የማይወስድብን የሚሰጥ ጸጋ ነው ማለት ነው። መልካምነት እስከ መጨረሻው የሚቆይ ነው መልካምነት ማለት እና እንደዚህ አይነት ካለ በሁላችን ላይ አንጎዳዳም። አንዱ አንዱን አይጎዳም፣ አንዱ አንዱን ይጠቅማል እንጂ ማለት ነው። መልካምነት ሁሌም በውስጣችን ይኖር። መልካምነት ካለ ጉዟችን የቀና ነው የሚሆነው እና ደግሜ ደጋግሜ የምናገረው ያው subscribe አድርጉኝ፣ like አድርጉኝ። አሁንም በቅንነት ስወዳችሁ በቅንነት አበረታቱኝ አበረታቱኝ። አሁን የሚያስፈልገው ማበረታታት፣ በቃ ራሱ ማበረታታት ትልቅ ነገር ነው፣ ትልቅ ነገር ነው ማለት ነው። አንዳንድ ሰው ራሱ comment ሲጽፉ የሚጽፉት comment ለዛ ሰው ትልቅ እንትን ነው። በቃ እኔ አሁን አንዳንድ ሰው ያሉ comment ገብተው ቪዲዮ አይተው comment ሲጽፉልኝ ምናምን በዛ በቃ የውስጣቸውን መልካምነት እንትን እላለሁኝ እና እኔም ከዛም በላይ እንትን እንድል እሆናለሁ ማለት ነው። ብርታት ይሆነኛል። በቃ መልካም comment ጽፈው ሳይ በቃ ብርታት ነው የሚሆነኝ ማለት ነው። እና አበረታታለሁ ደስ እያለኝ ምናምን። ለሰው ልጅ ብርታት ማበረታታት ቀላል ነገር አይደለም ማለት ነው። ትልቅ ነገር ነው እና አበረታቱኝ እላለሁ። እህት ወንድሞቼ በትህትና ነው የምጠይቀው ማለት ነው። በትህትና አይዞሽ በሉኝ። ያው የሰው ልጅ ያስባን የሚፈጽመው ደግሞ እግዚአብሔር ነው ማለት ነው። እኛ ያው እናስባለን፣ ያሰብነውን ደግሞ ፈጣሪ ይፈጽምልናል። ስለዚህ እግዚአብሔር ካሰብንበት ሁላችንንም ካሰብንበት ያደርሰን። እሱ የሚሳነው ነገር የለም። እግዚአብሔር መልካም ነው። የሁላችንንም ጉዟችንን ያስተካክልልን፣ መንገዳችንን ያስተካክልልን፣ ሀሳባችንን ህልማችንን ያሳካልን ማለት ነው። እና በተረፈ እወዳችኋለሁ እህት ወንድሞቼ።
ሀገራችንን ሰላም ያደርግልን፣ ኢትዮጵያን ሰላም ያደርግልን፣ ኢትዮጵያን ሰላሟን ይመልስልን። ሁላችንም አገር ሰላም ሲሆን በስደት ያለነው ደርሶ ለመመለስ እንኳን ሀገር ሰላም ሲሆን ነው ተዘጋጅቶ ደርሼ ልምጣ ሀገሬን አይቼ ልምጣ የሚለው ማለት ነው። ሀገር ሰላም ካልሆነ ግን አሁን ባለችበት ሁኔታ እንዳሁኑ ከሆነ ግን በጣም ይከብዳል ማለት ነው። እና ሀገራችንን ከሁሉም በላይ ሀገራችንን ሰላም ያደርግልን፣ ፍቅር አንድነትን ይስጠን። ፍቅር ካለ ሁሉም ነገር ቀላል ነው እና ይህን ማለት ነው የምፈልገው። እወዳቸዋለሁ።